የቀድሞ የፈንቅል ንቅናቄ አመራር የነበረው በኋላም ባለመስማማት ከንቅናቄው እንደታገደ በአባላቱ የተገለጸው አቶ የማነ ንጉስ በህወሓት ሽፍቶች ተገደለ የሚለው መረጃ መሰራጨቱን ተከትሎ በርካታ ሀሳቦች ከግራና ከቀኝ እየተወረወሩ ይገኛል። በእርግጥም የሞቱ ዜና ጥያቄ ከፈጠረባቸውና ሙሉ ለሙሉ ካላመኑ ብሎም ሞቷል የሚለው ዜናን ተከትሎ እንደ ብሔራዊ ጀግና የመቁጠሩን ሀሳብ አጥብቀው የኮነኑ አንስቶ ምንም እንኳ በፖለቲካ የተለየ አቋም ቢኖራቸውም በመሞቱ መደንገጣቸውን ያልሸሸጉም ተስተውሏል። ዝርዝር አለን፣ ጠብቁን። በአዲስ አበባ ላይ ከኦሮሞ ፓርቲዎች ውጪ አዲስ አበባ የኔ ብሔር ናት ብሎ የባለቤትነት ጥያቄ የሚያነሳ የለም ያለው አቶ ሀብታሙ አያሌው አዲስ አበባ ቀይ መስመር ሊያሰምርበት የሚገባ ጉዳይ አለ ሲል መልእክት አስተላልፏል። አያይዘውም በአሁኑ ሰዓት በአቶ አባዱላ እየተከወነ ያለውን የለየለት የጥፋትና የመሰልቀት ስትራቴጂ ይሄ ነው ሲልም ገልጿል። ዝርዝራችን ሽፋን ሰጥቶታል። በአዲስ አበባ የሚገኙ ኤርትራውያን ስደተኞች ከመቼውም ጊዜ በላይ በአንዳንድ አካባቢ ለሚኖሩ የኮንዶሚኒየም ሳይቶች ትልቅ ስጋት ሆኗል ተብሏል። ጉዳዩን የዘገበው የመንግስት ጋዜጣ እንደሚለው ከሆነም ጭራሽ በጋራ በመደራጀት ወደ ዘረፋም ገብቷል ሲልም ያጋለጠው መረጃ ከሚመለከተው አካልም መረጃና መልስ ጋር በዝርዝራችን ተሸፍኗል። በዓለም አቀፍ ትብብር በከባድ ወንጀል ኢትዮጵያ በኢንተርፖል ሳይቀር አሳዳ ያገኘችው ወንጀለኛ እጅግ ድራማዊ በሆነ መልኩ አምልጧል የሚል አስደንጋጭ ዜናም ተሰምቷል። ነገሩን በበቂ ለእናንተ እናካፍላለን፣ ጠብቁን። ውድ ታዳሚያን፣ ከላይ በሰማችኋቸውና በተጨማሪ ጉዳዮች የዛሬ የኢትዮ ታይምስ የዕለተ ሰንበት ዜና መርሃ ግብራችን ዝርዝር ያጠነጥናል። ስለምትከታተሉ ምስጋናችን ከልብ ነው። ወደ ዝርዝሩ አለፍን። ይህ ኢትዮ ታይምስ ነው። ውድ ታዳሚያን፣ ሁሉም ኢትዮጵያዊ እንደ አንድ ዜጋ በመተከልና በትግራይ ክልል ድጋፍ ለሚሹ ዜጎች አለኝታነቱን ማሳየት አለበት ሲል አርቲስትና የሰብአዊ መብት ተሟጋች ታማኝ በየነ ጥሪ አቅርቧል። በድጋፉ ከሀገር ውስጥ 1.6 ሚሊዮን ብር በላይ፣ ከውጭ ከሚገኙ ኢትዮጵያውያን ደግሞ ከ170 ሺህ ዶላር በላይ ጥሬ ገንዘብ መሰብሰቡ ተገልጿል። በትግራይ ክልል በሕግ ማስከበር፣ በመተከል ደግሞ በግጭትና አለመረጋጋት በርካታ ንጹሐን ዜጎች ድጋፍ እንደሚሹ ይታወቃል ያለው የአማራ ማስ ሚዲያ ዘገባ፣ ይህን ተከትሎም በርካታ ድጋፍ ሰጪ አካላትና ድርጅቶች ለዜጎች አለኝታ በመሆን ደራሽነታቸውን እያሳዩ ይገኛል። በጣይቱ ሆቴልም ሰብአዊነትና ፍቅር ለትግራይና መተከል በሚል መሪ ሀሳብ ጉዞ አድዋ ለትግራይ እርዳታ አሰባሰብ በጎ ፈቃደኛ ዓለም አቀፍ ትብብር የኢትዮጵያ መብት የኢትዮጵያ በጎ ፈቃደኞች ጋዜጠኞችና የኪነ ጥበብ ባለሙያዎች ለሰብአዊ መብቶች ማህበር በጋራ ድጋፍ ማሰባሰብ ከጀመሩ ቀናት ተቆጥሯል። የድጋፍ ጥሪውን ተከትሎም በሀገር ውስጥና በውጭ የሚኖሩ ኢትዮጵያውያን የገንዘብ፣ የአልባሳት፣ የምግብና የንጽህና መጠበቂያ ቁሳቁስ ድጋፍ እያደረጉ ይገኛል። የድጋፍ አሰባሰብ አስተባባሪ አርቲስትና የሰብአዊ መብት ተሟጋች ታማኝ በየነ የተቸገሩ ዜጎችን መደገፍ የአንድ ወገን አይደለምና ለሰብአዊነት ቅድሚያ በመስጠት ሁሉም ኢትዮጵያዊ በእኔነት ስሜት ችግራቸውን መጋራት ይኖርበታል ብለዋል። የዜጎችን መከፋት ለመጋራት የተጀመረው የድጋፍ ማሰባሰብ መርሃ ግብር የተለያዩ አካውንቶች ተከፍተው አገር ውስጥና በውጭ ሀገር ያሉ ኢትዮጵያውያን ድጋፍ እያደረጉ መሆኑን ገልጿል። በድጋፉም በውጭ ከሚኖሩ ኢትዮጵያውያን ከ170 ሺህ ዶላር በላይ፣ በሀገር ውስጥ ካሉ ደግሞ ከ1.6 ሚሊየን ብር በላይ በጥሬ ገንዘብ መሰብሰቡ ተነግሯል። በቁሳቁስ ማሰባሰብ መርሃ ግብሩ የተለያዩ የምግብና አልባሳት ድጋፎችም እንዲሁም ተጠናክረው መቀጠላቸውን ጠቁሟል። ህብረተሰቡ የሚያደርገው ድጋፍ ተጠናክሮ መቀጠሉን የገለጸው ታማኝ መገናኛ ብዙኃን የድጋፍ ሂደቱን በማስተጋባት የዘገባ ሽፋን እንዲሰጡ ጥሪ አቅርቧል። ለሃይማኖት ተቋማት የተደረገውን ጥሪ ተከትሎ የኢትዮጵያ ኦርቶዶክስ ቤተክርስቲያን አባቶች በዛሬው ዕለት ድጋፍ በማድረግ ለምዕመኖች መልእክት ማስተላለፋቸውን አስረድቷል። በሚቀጥሉ ቀናት ደግሞ የእስልምና፣ የካቶሊክ፣ የፕሮቴስታንትና ሌሎች ሃይማኖት አባቶች ድጋፍ በማድረግ አባታዊ መልእክታቸውን እንደሚያስተላልፉ ይጠበቃል ብለዋል። በቀጣዩ ሳምንት ቀናቶች ደግሞ የስፖርት ሰዎች፣ የኪነ ጥበብ ባለሙያዎች፣ ባለሀብቶችና የመንግስት የስራ ኃላፊዎች እንደ ዜጋ ለወገን አለኝታነታቸውን እንደሚያሳዩ ተናግረዋል። ድጋፍ ለማድረግ የተገኙት መጋቢ አዲስ እሸቱ አለማየሁ እንዳሉት በሃይማኖት እኖራለሁ የሚል ሁሉ ለፈጣሪውና ለወንድሙ ለመኖር ለተቸገሩ ወገኖች ካለው ማካፈል እንደሚኖርበት መክረዋል። በአዲስ አበባ ከተማ በተለያዩ ክፍላተ ከተሞች ለዝቅተኛ የህብረተሰብ ክፍል መንግስት ገንብቶ ባስተላለፋቸው የጋራ የኮንዶሚኒየም መኖሪያ ቤቶች ውስጥ የሚኖሩ አንዳንድ ተከራይ ኤርትራውያን ስደተኞች የህብረተሰቡን ሰላም በመንሳትና ተከራዮችን በማፈናቀል ከነዋሪዎች ቅሬታ ቀረበባቸው ሲል ሪፖርተር ጋዜጣ ዘግቧል። ሪፖርተር በአያት፣ በባልደራስ፣ በጎተራና በጎፋ መብራት ኃይል ኮንዶሚኒየም በመገኘት ስለሚባለው ነገር ለማጣራት ጥረት አድርጓል ያለው ዘገባው፣ ምንም እንኳን በአያትና በባልደራስ አካባቢ በሚገኙ የካና ፈረስ ቤት ኮንዶሚኒየሞች በቅርብ ከትግራይ ክልል ሕግ ማስከበር ጋር ተያይዞ በክልሉ አዲ ሀሩሽና ሽመልባ ከተባሉ የስደተኞች መጠለያ ካምፖች ለቀው የወጡትን ጨምሮ በርካታ የኤርትራ ስደተኞች ተከራይተው እንደሚኖሩና ችግሩ አልፎ አልፎም ቢኖርም የከፋ እንዳልሆነ ከነዋሪዎች ለማወቅ ተችሏል። ይሁን እንጂ በጎተራና በጎፋ መብራት ኮንዶሚኒየሞች የሚኖሩ ኤርትራውያን ስደተኞች ላይ የተባለው ችግር ስለመኖሩ ከነዋሪዎች አንደበት ማረጋገጥ ተችሏል ያለው ዘገባው፣ በጎተራ ኮንዶሚኒየም ግቢ ውስጥ የጀበና ቡና የምትሸጥ ትዕግስት መኩሪያ፣ ለደህንነቷ ሲባል ስሟን በዘገባው የተቀየረ፣ ስለ ጉዳዩ እንደተናገረችው ብሎ ሪፖርተር እንዳስነበበው አብዛኛውን ጊዜ ኤርትራውያኑ ስደተኞች በቡድን ይንቀሳቀሳሉ ትላለች። ቀን ቤት ተኝተው የሚውሉ በመሆናቸው ነዋሪዎች ቀን ሰርተው በምሽት በሚተኙበት ጊዜ ስደተኞቹ ሌሊት በመጮህ የግቢውን ሰላም እንደሚነሱ ታስረድታለች። ከዚህ ባለፈ ሰዎች ባሉበት ስፍራ መንግስት ሲጋራ እንዳይጨስ ሕግ ያወጣ ቢሆንም ስደተኞቹ በዛ ብሎ ተቀምጦ ስለሚያጨሱ ልጆችና ሕጻናት እንደፈለጉ መንቀሳቀስ አይችሉም በማለት ገልጻለች። የጋራ መኖሪያ ቤቱ አስተዳደር ኮሚቴ አባል የሆኑና ስማቸው እንዳይጠቀስ የፈለጉ አንድ ግለሰብ ስለ ጉዳዩ ሲያብራሩ በጎተራ ኮንዶሚኒየም ካሉ 2457 የጋራ መኖሪያ ቤቶች ውስጥ ሩብ የሚሆነው በኤርትራውያን ስደተኞች በኪራይ ተይዟል። ከውጭ ሀገር በሚላክ ዶላር ህይወታቸውን የሚመሩት ኤርትራውያን ያለምንም ድርድር ከአከራይ እንዲከፍሉ የተጠየቁትን በመክፈል በቡድን እስከ ሰባት አንዳንዴም ከዚያ በላይ ስለሚኖሩ ኢትዮጵያዊ ሰርቶ አደር የተከራየውን ቤት ባልተገባ ጭማሪ ምክንያት ሳይፈለግ በግድ ከሚኖርበት ቤትና አካባቢ ለቆ እንዲወጣ እየተደረገ ነው ሲሉ ተናግረዋል። በስደተኛ መታወቂያ የሚከራዩት ኤርትራውያን በተለይም በቅርቡ መንግስት ከኤርትራ ጋር እርቅ አወረድኩ ካለ ጀምሮ የቤት ፈላጊዎች ቁጥር በየቀኑ እየጨመረ እንደሆነ፣ ቢያንስ አምስት ኤርትራውያን ስደተኞች በየቀኑ ለመከራየት ወደ ግቢው እንደሚመጡ አክሎ አስረድተዋል። ለነዋሪዎቹ ኤርትራውያን ስደተኞች ቁጥር መብዛት ችግር እንዳልሆነ የጠቆሙት የኮሚቴው አባል አሳሳቢ ሆኗል ያሉት የሌሊት ጭፈራውና ሰላም ከመንሳት ጋር ተያይዞ ለአንድ ኮንዶሚኒየም ቤት ባልተገባ የኪራይ ዋጋ እስከ 27 ሺህ ብር በመክፈል በሰላም ይኖሩ የነበሩ ዜጎችን ማፈናቀላቸው እንደሆነ ገልጸዋል። የጎተራ ኮንዶሚኒየም መኖሪያ ሳይት የነዋሪዎቹ ጉባኤ ስለ ጉዳዩ ለመነጋገር ቢፈልግም በኮቪድ-19 ምክንያት መሰብሰብ እንዳልቻለና በቅርቡ በሚያደርገው ስብሰባ አንድ አቋም ላይ እንደሚደርስ አክለው ገልጸዋል። ከዚህ በፊት ከጎረቤት ሀገር ሶማሊያ የመጡ ስደተኞች ተመሳሳይ አይነት ችግር በነዋሪው ላይ ሲያደርሱ እንደነበር፣ በመጨረሻ ግን ጉባኤው ተወያይቶ ባለማከራየት ወስኖ እንደነበር አስታውሷል። አሁን ኤርትራውያን አናከራይም እንዳንል መንግስት መደመር ብሎ በሩን ከፍቶታል። ስናከራይ ደግሞ ሌላ ችግር ይመጣል። ህዝቡ ተረበሽን እያለ ይጮሃል። በመሆኑም ችግሩን መንግስት ካልፈታው ነዋሪው ራሱ ሊፈታው ይገባል ብሏል። ችግሩ ሰፋ ያለበትና ከአጠቃላይ 5400 የጋራ መኖሪያ ቤቶች በትንሹ 50% የሚሆኑት የኤርትራ ስደተኞች እንደሚኖሩበት፣ ለበርካታ ሰዎች መፈናቀልና ሌሊቱና ቀኑ የተደበላለቀበት አይነት ኑሮ የሚኖርበት አካባቢ እንደሆነ የተነገረለት ደግሞ የጎፋ መብራት ኃይል ኮንዶሚኒየም ነው። እንደዘገባው ሪፖርተር በቦታው ተገኝቶ ከነዋሪዎቹና ከመኖሪያ ቤቶቹ አስተዳደር እንዳሰባሰበው መረጃ በስደተኛ ካርድ የሚኖሩ ኤርትራውያን በሺዎች ይቆጠራሉ። ብዙዎቹ ከቀን ይልቅ ሌሊት መንቀሳቀስ እንደሚያበዙ አንድ በእድሜ ገፋ ያሉ ነዋሪዎች ተናግረዋል። ከዚህ ባለፈው አከራዮች ኤርትራውያን ያለምንም ይሉኝታ በተጋነነ ዋጋ በአንድ ቤት እስከ 30 ሺህ ብር ድረስ በወር እንደሚያከራዩ፣ ተከራዮቹም ያለ ቅድመ ሁኔታ ስለሚከፍሉ በተመጣጣኝ ዋጋ ይኖሩ የነበሩ ኢትዮጵያውያን ሳይፈልጉ እየተፈናቀሉ እንደሆነ አንድ ስማቸው ለደህንነታቸው ሲባል እንዳይጠቀስ የፈለጉ የጋራ መኖሪያ ቤት የኮሚቴ አባል ገልጸዋል። በጎፋ መብራት ኮንዶሚኒየም ግቢ በርካታ ኤርትራውያን የያዙ አባ ሻውልና እንደ ሀራ ተብለው የተሰየሙ ሰፈሮች በተለይ ከብሎክ 19 እስከ 39 ያሉት የኤርትራ ስደተኞች ዋነኛ መንደር መሆናቸውም ተናግሯል። በሌላ በኩልም አንዳንድ ኤርትራውያን ወጣቶች ተደራጅተው ለመዝረፍ እንቅስቃሴ እንደሚያደርጉም ታክሎ እንደተገለጸ ዘገባው ያትታል። አዲስ አበባ ከተማ ፖሊስ የሕዝብ ግንኙነት ኃላፊ ኮማንደር ፋሲካ ፋንታ ስለ ጉዳዩ ሪፖርተር ጠይቋቸው በሰጡት ምላሽ ባለፉት 3 ወራት በተለይ መንግስት በትግራይ ክልል የህግ ማስከበር ዘመቻ ከጀመረ ወዲህ በርካታ ኤርትራውያን ወደ አዲስ አበባ ገብተዋል ብለዋል። ከገቡ በኋላ እርስ በርሳቸውና ከአካባቢው ነዋሪዎች ጋር በመጣላት በተደጋጋሚ ለፖሊስ አቤቱታ እንደሚቀርብ ተናግረዋል። በተጨማሪም በ3 ወራት ብቻ በቡድን ጸብ፣ በስርቆት፣ ደንብ መተላለፍና ከአካባቢው ነዋሪዎች ጋር ባለመግባባት እስከ 156 ኤርትራውያን በቁጥጥር ስር መዋሉን ገልጿል። አንዳንዶቹ ለጥቂት ቀናት አስሮ በማስተማር በዋስትና እንደተለቀቁ፣ ሌሎቹ ደግሞ በወንጀል ተከሰው ጉዳያቸው በፍርድ ቤት እየታየ እንደሆነ ኮማንደር ፋሲካ አስረድተዋል። ከትግርኛ ውጭ ሌላ ቋንቋ የማይችሉ እንዳሉ በመረዳት ፖሊስ ከ800 በላይ ብሮሸሮችን በየቦታው በመለጠፍ እንዲሁም ኮሚቴ በማቋቋም ከናውን የማስተማር ስራ በማካሄድ ላይ ስለሆነ ችግሩ የመቀነስ አዝማሚያ ማሳየቱን ገልጸዋል። መታወቂያ የሌላቸው እንዳሉ የተነገረ ሲሆን ፖሊስ ሲያገኛቸው ወደ ስደተኞች ኤጀንሲ የማስገባት ስራም እንደተከናወነ ኮማንደሩ ገልጿል። ይሁን እንጂ ፖሊስ ኤርትራውያኑ ወንጀል እንዳይፈጽሙ መጠበቅ፣ ፈጽሞ ሲገኙ በማስተማርና በመቅጣት እርምጃ የመውሰድ ስራው እንደሚቀጥል ገልጸዋል። በቅርቡ በትግራይ ክልል ህጻጽና ሽመልባ በተባሉ የስደተኞች መጠለያ ጣቢያ የነበሩ 20 ሺህ የሚጠጉ ኤርትራውያን ስደተኞች መንግስት ከጥቅምት 24 ቀን 2013 ዓ.ም ጀምሮ ሲያከናውን በነበረው የህግ ማስከበር ዘመቻ ምክንያት ሙሉ ለሙሉ የመጠለያ ጣቢያዎቹን ለቀው እንደወጡ መግለጹ የሚታወቅ ነው።
ከህገ ወጥ የሰዎች ዝውውር ጋር በተያያዘ ለበርካታ ዓመታት ሲፈለግ ቆይቶ ከ2 ዓመታት በፊት ኢትዮጵያ ውስጥ በቁጥጥር ስር ውሎ በእስር ላይ የነበረው ፍርደኛና ተከሳሽ እስረኛ የካቲት 11 ቀን 2013 ዓ.ም ከፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ቅጥር ግቢ ውስጥ ማምለጡ ታወቀ። ፍርደኛውና ተከሳሹ አቶ ኪዳኔ ዘካሪያስ የሚባል ሲሆን በህገ ወጥ መንገድ ዜጎችን ወደ ተለያዩ ሀገሮች እልካለሁ በማለት ከፍተኛ ገንዘብ በማስከፈል ውቅያኖስ አቋርጠው ወደ ሌሎች ሀገሮች እንዲሻገሩ ለማድረግ ሰጥመው ለመሞታቸውም ምክንያት እንደነበርም ተጠቁሟል። እንደ ሪፖርተር ዘገባ በዱባይ፣ በየመንና በተለያዩ ሀገሮች ይኖር ነበር የተባለው ግለሰብ ኢትዮጵያ በኢንተርፖል በኩል ስታፈላልገው እንደነበርና በስዊዘርላንድ እና በጣሊያን ይፈለግ እንደነበር ምንጮች ጠቁመዋል። በውጭ ሀገሮችም እንደሚፈለግ ያወቀው ግለሰቡ ራሱን ቀይሮ ኢትዮጵያ ውስጥ በመኖር ላይ እያለ ከ2 ዓመት በፊት ባስገረፈው ሰው ጠቋሚነት ተይዞና ተከሶ የተፈረደበት ቢሆንም ሌላ ክስ ደግሞ ተመስርቶበት ፍርድ ቤት በመመላለስ ላይ እያለ እንዳመለጠ ሪፖርተር ለማወቅ ችሏል። ግለሰቡ ሊያመልጥ የቻለው የካቲት 11 ቀን 2013 ዓ.ም ለነበረው ቀጠሮ ወደ ልደታ ፍርድ ቤት ከአጃቢ ጋር ከሄደ በኋላ መጸዳጃ ቤት ገብቶ በአጃቢ ፖሊስ እየተጠበቀ ባለበት ጊዜ ራሱ ይዞ ይግባ ወይም ሌላ ሰው ያስቀምጥለት ባይታወቅም ልብሱን ቀይሮ ወጥቶ እንዳመለጠ ታውቋል። ግለሰቡን አጅቦ የነበረው የፌዴራል ማረሚያ ቤት ፖሊስ በዚህ ምክንያት ለጊዜው መታሰሩም የሪፖርተር ምንጮች ተናግረዋል። ግለሰቡ አደገኛ በመሆኑ የተቻለውን ሁሉ አድርጎ ከሀገር ሊወጣ ስለሚችል የጸጥታ ኃይሎች ከፍተኛ ክትትል እያደረጉበት መሆኑም ተጠቁሟል። የቀድሞ የፈንቅል አመራር የነበረው አቶ የማነ ንጉስ ተገድሎ ሞተ የሚለውን መረጃ ተከትሎ በማህበራዊ ሚዲያ ከፍተኛ መነጋገሪያ ሆኗል። በዚህ መሰረት የተለያዩ ፖለቲከኞች፣ ጋዜጠኞችና አክቲቪስቶች የራሳቸውን ሀሳብ እየወረወሩ ይገኛሉ። ጦማሪትና በተለያዩ ፖለቲካ ጉዳዮች ላይ ብሱል ሀሳብን በመስጠት የምትታወቀው መስከረም አበራ በጣም ያስደነገጠኝ የሞት ዜና ነው ብላለች። የማነ እሱ ልክ የሚመስለውን ሀሳብ ሲያንጸባረቅ ኖረ። ከዚህ ውስጥ እኔ የማልስማማባቸው ሀሳቦች ነበሩት። ይህ ተፈጥሯዊ ነው። በሀሳብ መጋጨት፣ መነታረክ ሁሉ ተፈጥሯዊ ነው። ልክም ነው። ልክ ያልሆነው ሰው ያልሰራትን ነፍስ ሰው ሲቀጥፍ ነው። የማነ የደረሰበት ይህ ግፍ ነው። በጣም ያሳዝናል። ነፍስ ትረፍ ወንድሜ ብላለች። በመጀመሪያ ግንኙነታቸው ወዳጅ የነበሩ ኋላም መጠነኛ ቁርሾ ውስጥ የገቡት ሌላኛው አክቲቪስት የታሪክ መምህርና በተለያዩ የመድረክ ንግግሮቹ የሚታወቀው መምህር ታዬ ቦጋለ በበኩሉ ከትናንት ጀምሮ ግዕዝ ሚዲያን ዋቢ በማድረግ አራት አባላት ያሉት የፈንቅል ንቅናቄ አስተባባሪ የነበረውና ከሶስት አባላቱ ጋር ባለመስማማት ከኃላፊነት የተነሳው የማነ ንጉሴ በትህነግ ወይም TPLF ሽፍቶች መገደሉን በስፋት ሰምተናል። ስለ ህልፈቱ ከአስተማማኝ ምንጮች የተገኘ ማስረጃ የለም። የፖለቲካ ተንኮላቸውን ስለምናውቅ ለማመንም አብዝተን እንቸገራለን ሲል ሀሳቡን ሲቀጥልም የሰው ፍጡር ነውና አቋሙን በየጊዜው ቢቀያየርም የእውነት እውነተኛውም ሞት ሞቶ ከሆነ እንደ ሰው እናዝናለን ብሏል። የህወሓት ደጋፊዎች ከዚህ ዜና ስር ከሰጧቸው አስተያየቶች ያለማጋነን 98% ያህሉ ሰው ሲሞት ከሚሰጡ አስተያየቶች ስነ ምግባር ያፈነገጡ በመሆናቸው ምን ያህል ትህነግ ወይም TPLF ከውድቀቱ ብቻ ሳይሆን ከሞቱም ያልተማረ መሆኑን አሳይቶናል፣ እናዝናለን በዛም ብሏል። በተረፈ የማነ ብሔራዊ ጀግና ነው የሚሉ አስተያየቶች በጽኑ እቃወማለሁ ያለው አቶ ታዬ ብሔራዊ ጀግና በአቋሙ ጸንቶ በህዝብ መካከል አብሮነት የሚሰብክ ነውና በፍጥነት የተንሸራተተ በመሆኑ ርዕሱ አይገባውም ብሏል። በመጨረሻም የየማነ ነፍስ በመንግስተ ሰማያት እንድታርፍ ድንገት ለምናልፍባት ዓለም ከክፋት እንድንጠበቅ እንማጸናለን ብሏል አቶ ታዬ ቦጋለ። የኢትዮ 360 ሀብታሙ አያሌው በትናንትናው የዛሬ ምናለ የቻናላቸው ቆይታ የሚከተሉትን ነጥቦች አንስተዋል። በኢትዮጵያ ላይ አዲስ አበባ የኔ ብሔር ናት የሚል የተቃዋሚም ሆነ ገዢ ፓርቲ ከኦሮሚያ ክልል ፓርቲ ውጪ አይገኝም ያለው አቶ ሀብታሙ የአዲስ አበባን ራስ ገዝነትና በመረጠው መሪ የመተዳደር መብት እያንዳንዱ አዲስ አበባ ቀይ መስመር ሊያሰምርለት ይገባል። ኦሮሞ ስለፈቀደ ብቻ ነው ሌሎች ብሔሮች በሁለተኛ ዜጋነት የምትኖሩት የሚል አስተሳሰብ ላይም ትልቅ መለያ መስመር ማበጀት ያሻል ብሏል። አዲስ አበባን ከዜጋ ፖለቲካ ውጭ ማሰብም አይቻልም ነው ያለው። ከዚህም ጋር አያይዞ በተጨማሪ ነጥብ ላይ ሲያነሳ የእነ አቶ አባዱላ ፕሮጀክት ደቡብ ክልልን ከመከፋፈልና ከመሰነጣጠቅ ባለፈ ከጉራጌው ጋር በሚዋሰኑባቸው አካባቢዎች ጉራጌው እርስ በርስ አባልቶ የመሰልቀጥ ትልቅ ስትራቴጂ ነድፈው እየሰሩ ነው። በአሁኑ ሰዓትም በጉራጌ ዞን እየታየ ያለው ያልተለመደ ግጭት የዚህ ውጤት ነው ብዬ ነው ማምነው ብሏል። በአሁኑ ሰዓት ያለው በዶክተር አብይ የሚመራው መንግስት የሀገሪቱ ጂኦፖለቲክስን እንደ ከዚህ ቀደም የኢትዮጵያ መሪዎች በሚገባ ተረድቶ ቆራጥ አመራር ከመስጠት ይልቅ ጠላት የለንም በሚል የሃይማኖት ስብከት በመሰለ የመደመር አስተሳሰብ በምናብ መኖርና ሀገሪቱን ከውጭም ከውስጥ ለእሳት መዳረጉም ተያይዟል ሲል ነው ሀሳቡን የገለጸው።